እንደምን ዋላችሁ? የእግዚአብሔር ስሙ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ምን አለ በዚህ ጊዜ ባይሆን እዚህ ደብረ ብርሃን የመጣሁት። በጣም አፍላ ወጣት እያለሁ ነበር ለኪነ ጥበብ ስራ የመጣሁት። ከዛ በኋላ ያው ያለ ቦታ ያድሬ ፖለቲካ ውስጥ ገብቼ እንደምታዩኝ ሆኜ በመጨረሻ በደከምኩበት ጊዜ መጣሁ። ደግሞ የመጣሁት ጥሩ ልናገር በማልችልበት ሰዓት ነው። ምክንያቱም እንደምታውቁት የኢትዮጵያ ፖለቲካ በብሔር ብሔረሰብ የተቃኘ ነው። ይህን ደግሞ እኔ አልወደውም። ግን ባለመታደል ህወሓት ለ30 ዓመት ይህን ዘርግቶ፣ ክልል ዘርግቶ፣ ድንበር አቁሞ፣ ልዩ ኃይል አቋቁሞ አገሩን በሙሉ በብሔር ለይቶታል። ስለዚህ ኢትዮጵያ ስል በበደል ላይ የነበረው የአማራ ወጣት ኢትዮጵያ ኢትዮጵያ እያልክ ታስፈጀናለህ፣ ታደንዝዘናለህ የሚል ቁጣ አለው እኔ ላይ። ብዙ ጊዜ ከአማራ ወጣት ጋር እንግዲህ በ social media ነው የማውቀው። ከትልልቆቹ ጋር ባንጣላም ትንሽ ተጨቃጭቀናል። እኔ የተወለድኩት ጎንደር ነው። ጎንደር አማራ ነው። ስነ ልቦናዬም ሁሉ ነገሬም ቋንቋዬም አማራ ነው። ይሄ ለድርድር የሚቀርብ አይደለም። ግን አያቶቼ አባቶቼ የሞቱለት መከራ የከፈሉበት ኢትዮጵያዊነት ደግሞ ድንበሬ፣ እሱን የሚነካ አልወድም። ይሄ እውነት ነው። ስለዚህ አሁን የገጠመን ፈተና ባለፈው 30 ዓመት አማራው ኢትዮጵያ ሲል ትምክት፣ አማራ ሲል ችግር ሆኖ በሁለቱ መሃል እየዋለለ ኖሯል። ወይ አንዱን አጥብቆ አልያዘው፣ ሁለቱም ፈተና ሆኖበት ኖሯል። ግን ከፈተና ፈተና የሚሆነው አሁን ነው። ለምን የሚወዳትን ኢትዮጵያ እናፈርሳታለን ይሉታል። እንደ አማራ ደግሞ ሂሳብ ታወራርዳለህ ይሉታል። ከዚህ የበለጠ መነሻ ምን ይምጣ እንግዲህ? አማራው እንደ አማራም እንደ ኢትዮጵያም ቆሞ ለመታገልና ለመሞት ከዚህ በላይ ሌላ ጊዜ የለም። ወይ ቁምና የመጣውን ፈተና አለፍ፣ ወይም ዝም። ያለፈውን የ30 የመከራ ዘመን በጫንቃ ላይ በከፋ ሁኔታ ተሸከም። ይህን የቀረበልህ ጥሪ 30 ዓመት ቋንቋህ የወንጀለኞች፣ ታሪክህ የበዳዮች፣ ማንነትህ በየቦታው የተሰበከው በክፋት ነው። የቀራለ እያሉ ነው። የቀራለ ያላወራርነው እንመጣለን እያሉ ነው። መልሳችሁ አዳራሽ ውስጥ ቁጭ ብላችሁ ግጥምና ዜማ እየተነገራችሁ ነው የምታዳምጡት ወይንስ ይህን ጠላት በቃ ትሉታላችሁ? ይሄ ጦርነት የዶክተር አብይ የስልጣን ማራዘሚያ ጦርነት ነው ወይ? ንገሩ። ይሄ እናንተን ማዘናጊያ ነው። ከሆነ ዶክተር አብይ ስልጣኑን ለማራዘም ከሆነ የሚያደርገው አብራችሁ ተሰለፉ። ምክንያቱም መጨረሻ target ኡ ማን እንደሆን ግልጽ ነው። ህወሓት ሲጀምርም ጠላቱ አማራ ነው። በትንሽ ነበር የጻፋት እንዳትታይ አሉ። በአንደበታቸው ጻድቃንም ጌታቸውም ደጋግመው ነግረዋችኋል። ሂሳብ ማወራረድ ምን እንደሆነ ካላያችሁ ወልዲያ ሂዱ፣ ካልሰማችሁ ደሴ ጠይቁ፣ ካልገባችሁ ጋይንት ሂዱ። ምን እንዳደረጓቸው በማንነታቸው አማራ በመሆናቸው። እኔ ይሄንን እስከ ዛሬ ተናግሬ አላውቅም። መነኩሴ እህቴን ያረጓትን አካሏን ማታዝ የ70 ዓመት መነኩሴ እዚህ ጋር ጠመንጃ አድርገው ነው የምጣና ነፃ ያውጥሽ ይሏት የነበር። ይህን ነው የደገሱላችሁ። እንደዚህ ሆናችሁ ነው ህወሓትን የምትታገሉት። በዚህ መንፈስ ነው። አንድ እውነት ልንገራችሁ፣ ህወሓት ሰሜን ዕዝን ለማጥቃት ምን እንዳደረገ ታውቃላችሁ? 20 ምናምን ዓመት ባገለገሉበት የመከላከያ ውስጥ የነበሩ ኮሎኔሎች፣ ጀነራሎች፣ ጡረተኞቹ መከላከያን ጥለው ሲወጡ መቋቋሚያ ትልልቅ ፋብሪካ ወይ ደግሞ ትልልቅ ህንፃ ወይ ምናምን ተሰጥቷቸዋል እኮ። በዝግ ሄደው መቀሌ ላይ ከትመው ሰበኩ፣ መከሩ፣ ታክቲክ፣ ስትራቴጂ፣ መውጫ መግቢያ በጁ። ደህንነቱን ለ30 ዓመት ሲኖሩ የነበሩ ህወሓቶች መቀሌ ገብተው እንዴት ማጥቃት እንደሚቻል ድምፅ ቀርጸው አዛዦቹን ማ የምን አዛዥ እንደሆነ በ list አውጥተው ማ መቼ እንደሚመታ ተነጋግረው በሌሊት ገብተው ያጠበቃቸው 30 ዓመት የታገለላቸውን ሰራዊት አረዱት። ግማሹን በመኪና ገጭተው ገደሉት፣ ፈጩት። ስንት ነገር እንደሰሩ አይታችኋል። እና አቦይ ስብሐት በዛ እድሜያቸው፣ እነ ስዩም መስፍን በዛ እድሜያቸው፣ እና አባይ ፀሐዬ በዛ እድሜያቸው ለዚህ ክፋት ሄደው ሞቱ። ህወሓት ሰሜን ሸዋ እስኪደርስ ድረስ የአማራ ህዝብ ምን እየጠበቀ ነበር? በቤቱ በር ሲያቋርጡ ምን እያየ ነው ዝም ብሎ ያሳለፋቸው? ምን እየጠበቀ ነው? መርዝና እሳት ይዞለት እየመጣ እሱን አይደለም ላምና በሬውን አርዶ አሳየው። ይሄ ነኝ እኔ ብሎ ምንድን ነው የምንጠብቀው? ነገ ደብረ ብርሃን ምን ይሆናል? ነገ ደብረ ብርሃን ቢገባ ምንድን ነው የሚኮነው? እንደዚህ ነው የምትጠብቁት? ማን ከጎናችሁ እንዳለ አታውቁ። ነገ ይህን ከተማ ተቆጣጥረናል ይባላል፣ ከበሮ ይመታል። እያንዳንዳችን ለመስዋዕትነት ካልተዘጋጀን ባሪያ የመሆናችን ጊዜ ቅርብ ነው። መከላከያው ከዚህ በላይ ምን ያርግ? ሄጄ አይቼዋለሁ። ወጣቶች ገና በ18 ውስጥ ያሉ ሊሞቱ ፈቃደኛ ሆነዋል። ይሄው ከ10 ኪሎ ሜትር ባልበለጠ ውጊያ ውስጥ አየኋቸው። እንዲህ አይነት አጋር ስናገኝ አብረን ቆመን ይሄንን ዘሎ እየቀበጠ የመጣን እዚያው አማራ መሬት ላይ ጨርሶ በሚወዱት ሊጥ መቅበር ያስፈልጋል። ጊዜው አሁን። ከዚህ እንደወጣችሁ አካባቢያችሁን ተቆጣጠሩ፣ ተደራጁ፣ በየአንዳንዱ ቦታ ተነጋገሩ። አካባቢያችሁ ላይ ነው ችግሩ የሚጀምረው። ከዚህ በኋላ መሸሻ ቦታ የለንም። ወደኋላ ማፈግፈግ የለም። ወዴት ነው የሚያፈገፍገው? ከዚህ በኋላ ጉዟችን ወዴት ነው? ወደፊት፣ ወዳሉበት፣ ወደ መጡበት። ምክንያቱም ጠይቀውናል። አማራ ፉከራ እንጂ ውጊያ አይችልም ብለዋል። ትችላላችሁ? አሳዩና። ትችላላችሁ? ትችላላችሁ? አንዴ ቁሙ፣ አንዴ ቁሙ ሁላችሁ። በመጀመሪያ ግንባር ቆሞ ለእናንተ ብሎ በዚች ደቂቃ ግንባሩን ደረቱን የሚሰጠው የመከላከያ ሰራዊት እያጨበጨባችሁ አድናቆታችሁን ግለጹለት። ለኢትዮጵያ ሕዝብ በደንብ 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 ከአብራካችሁ የወጣ ከአብራካችሁ ወጥቶ እናንተ በእንዲህ አይነት ሰላም ላይ እንድትቆዩ፣ እናንተ በሰላም እንድትተኙ፣ እናንተ በሰላም ወጥታችሁ እንድትገቡ መከራ የሚከፍለው ልዩ ኃይል፣ ፋኖ፣ መከላከያ እንደገና ጨብጭቡላቸው። በምንም መለኪያ በምንም ፈተና ውስጥ ሆነን አንድ እርምጃ ወደ ኋላ የለም። ከአሁን በኋላ እርምጃችን ወዴት ነው? ወዴት ነው? ወዴት ነው? እናሸንፋለን።
በጣም ከምናደንቃቸው ትልቅ ቦታ ከምንሰጣቸው ሰዎች መካከል አንደኛ ታማኝ በየነ ነው። Already ቆስዬ ተኝቼ ያለው ታማኝ በየነ መጥቷል ሲባል ነው መጣሁት። በጣም የምናከብረው የኢትዮጵያ ሁለተኛ ጠቅላይ ሚኒስትር የሚባለው አንዱ እሱ ስለሆነ በጣም ትልቅ ቦታ አለን። በጌዴኦ ሕዝብ ስም በጣም ላመሰግነው እወዳለሁ።